ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ደግሞ አስተያየት ሀሳቦቻችሁን ስለምትሰጡን እጅጉን አድርገን እናመሰግናለን። ምርጥ ሚዲያም በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ እንግዲህ ለዕለተ ቅዳሜ ህዳር 27 2012 ዓመተ ምህረት እጅጉን አነጋጋሪ ከሆኑ ጉዳዮች አንደኛው በኢትዮጵያ የተወለደችው ነገር ግን ለሆላንድ የምትሮጠው እውቋ አትሌት ሲፋን ሐሰን በተለያዩ ጉዳዮች ዙሪያ የሰጠችው አስተያየት አነጋጋሪ የሆነ ይገኛል። ሲፋን ሐሰን እንግዲህ ትውልዷ በአዳማ ከተማ ነው። ነገር ግን በ15 ዓመቷ ነበረ በስደተኝነት ወደ ሆላንድ ያመራችው። ከዛ ጊዜ በኋላም ለሆላንድ እየሮጠች ትገኛለች። ከሰሞኑ እንግዲህ የሰጠቻቸው አስተያየቶች እጅጉን አነጋጋሪ ሆኗል። በተለይም ደግሞ ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም፣ ኦሮሚያ ነፃ ካልወጣች በቀር በማለት አትሌት ሲፋን ሐሰን ከቢቢሲ ጋር በነበራት ቆይታ ተናግራለች። በቅርቡ በካታር ዶሃ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ በ10 ሺህ፣ በ1500 እንደዚሁም በ1500 ሜትር ውድድሮች የወርቅ ሜዳሊያ ባለቤት መሆኗ ይታወሳል። ከዚህ በተጨማሪም እየተጠናቀቀ ባለው የፈረንጆች ዓመት በሶስት የተለያዩ ዓለም አቀፍ መድረኮች ላይ በበላይነት አጠናቃለች። ቀደም ሲል እንደጠቀስኩት በአዳማ ከተማ የተወለደችው ሲፈን ገና የ15 ዓመት ወጣት ሳለች በስደት ከሀገር እንደወጣችና በለጋ እድሜዋ ብዙ ውጣ ውረዶችን ለማለፍ መገደዷን ትናገራለች። ወደ ትምህርት ቤት በሩጫ ትሄድ እንደነበርና ለአትሌቲክስ ስፖርት ፍቅር ያደረባት ገና ታዳጊ ሳለች እንደሆነም ታስረዳለች። ወደ ኔዘርላንድስ ካቀናች በኋላ አትሌቲክሱን አጠንክራ እንደያዘችም እንደዚሁ ትናገራለች። እዚያም የአዲሱ ሀገር የኑሮ ዘይቤና የአየር ሁኔታ ለአንድ ዓመት ፈተና ሆነባት እንደቆየ ሲፋን ታስረዳለች። ሆኖም ብዙም ሳትቆይ በአትሌቲክሱ አመርቂ ውጤቶችን ማስመዝገብ እንደጀመረች ታስታውሳለች። ሲፈን አትሌት ፈይሳ ሌሊሳን የኔ ጀግና ነው ትላለች። ለዚህ ምክንያቷ በሪዮ ዴ ጄኔሮ ኦሎምፒክ የማራቶን ውድድር ሁለተኛ ሆኖ ሊያጠናቅቅ ሲል ያሳየው ምልክት በውስጧ ልዩ ስሜት ፈጥሮባታል። ፈይሳ ለኦሮሞ ሕዝብ ብዙ ነገር አድርጓል። ያን ምልክት ካሳየ በኋላ ብዙ ሰዎች ወደ እኔ እየመጡ እጅን ማጣመር ምን ማለት ነው እያሉ ይጠይቁኝ ነበር። ትርጉሙን ስነግራቸው ብዙዎች በጣም አድንቀውታል ብላለች። በአንድ ወቅት ነርስ ለመሆን ትምህርት ቤት ገብታ የነበረችው ሲፈን ለ2 ዓመታት ያህል ትምህርቷን ከተከታተለች በኋላ አቋርጣ ሙሉ ትኩረቷን ለአትሌቲክሱ ማድረጓን ታስታውሳለች። በዶሃው የዓለም አትሌቲክስ ሻምፒዮና ላይ የ1500 ሜትር የወርቅ ባለቤት ከመሆኗም በላይ ኢትዮጵያን የሚታወቁበትን የ10,000 ሜትር ውድድር አሸንፋ የወርቅ ባለቤት መሆኗ ልዩ ስሜት እንደፈጠረባት ትናገራለች። የቤት ውስጥ ረዥም ርቀት ውድድር አልወድም፣ አሰልቺ ይመስለኛል። እንደውም አልወዳደርም ብዬ ትቼው ነበረ። አሰልጣኜ ነው ካልተወዳደርሽ ያለኝ። እኔም የ1500 ሜትር ሩጫዬ ደካማ ስለነበር ራሴን መቅጣት አለብኝ ብዬ ነው ወደ ትራኩ የገባሁት። ከዚያም ወርቅ አገኘው፣ በጣም ተደስቻለሁ ትላለች ሲፈን። ሲፈን ለኢትዮጵያ እንድትሮጥ እንደተጠየቀች ትናገራለች። ለኢትዮጵያ እንድሮጥ የጠየቁኝ ሰዎች አሉ። እኔ ግን ለኢትዮጵያ የመሮጥ ፍላጎት ኖሮኝ አያውቅም፣ ኦሮሚያ ነፃ ካልወጣች በስተቀር የሚል አቋሟን ይዛለች። ኢትዮጵያ ብዙ ልጆች አሏት። ለእነርሱ ድጋፍ ቢደረግና ቢሰራባቸው ኖሮ እኔም ለኢትዮጵያ የመሮጥ ፍላጎት ይኖረኝ ነበር። ግን ባሉት ላይም አልተሰራም። ለምሳሌ ዮሚፍ ቀጀልቻ ጋር አብረን ልምምድ እናደርጋለን። ዮሚፍ ብዙ ችግሮችን ነው እያለፈ ያለው። ስለዚህ ለኢትዮጵያ ለመሮጥ ፍላጎቱ የለኝም፣ እንዲያውም እንኳን ወጣሁ እላለሁ ትላለች። በተለያዩ ርቀቶች እየተወዳደረች አመርቂ ውጤት የምታስመዘግበው ሲፈን ለዚህ ምስጢሩ ጠንክሮ ልምምዶችን ማድረግና ትዕግስተኛ መሆን ነው ትላለች። አሸነፍኩም አላሸነፍኩም የውድድሩን ቪዲዮ ቁጭ ብዬ እመለከታለሁ። ትኩረቴና ሙሉ ጊዜን ለአትሌቲክሱ ነው የምሰጠው በማለትም ለአትሌቲክሱ ምን ያህል ትኩረት እንደምታደርግ ትናገራለች።
በኔዘርላንድም አመርቂ ውጤት ለሚያስመዘግቡ አትሌቶች ልዩ ትኩረት እንደሚሰጥ ሲፋን ትናገራለች። ከፌዴሬሽን ሰዎች ጋር መጣላት ብሎ ነገር የለም። ምን እናርግልሽ? ወደ የትኛው የልምምድ መሄድ ትፈልጊያለሽ? ወደ የትኛው የልምምድ ማዕከል መሄድ ትፈልጊያለሽ ነው የሚሉት። ለልምምድ ወደ ሌላ አገር ብሄድ እንኳን የሆቴልና የምግብ ወጪሽን እኛ ነን የምንከፍለው ይላሉ። ከአትሌቲክስ ጎን ለጎን በኢንቨስትመንት ተሰማርታ ራሷና ሌሎቿን የመርዳት ጅማሬ ላይ እንዳለች ሲፋን ትናገራለች። በአዲስ አበባ ሩፋኤል ተብሎ በሚጠራው ስፍራ ላይ፣ ከአዲስ አበባ ወጣ ብሎ በሚገኘው ሱሉልታ ከተማ ኢንቨስት ለማድረግ ጥረት እያደረገች መሆኗን ትናገራለች። ያው እኔ ገና ታዳጊ አትሌት ነኝ፣ እንደ ሌሎች ያስቀመጥኩት ሚሊዮንና ቢሊዮን ገንዘብ የለኝም የምትለው ሲፋን ወደፊት በኢንቨስትመንቱ ላይ መሰማራት እንደምትፈልግና በተለይ ደግሞ ባደገችበት አርሲ ውስጥ የሚገኙ ትናንሽ ከተሞች ላይ ኢንቨስት ማድረግ እቅድ እንዳላት ገልጻለች። ተጨቁነው የሚገኙ ሴቶችና ታዳጊ ሴት ህጻናትን መርዳት እፈልጋለሁ። ለራሴ ገንዘብ ማጠራቀምና ሀብት ማካበት ብቻ ሳይሆን ሌሎችን መርዳትና ተደስተው መመልከትም ሌላ ሀብት ነው ብዬ ነው የማስበው ትላለች ሲፋን ሀሰን። የምፈራው አትሌት የለኝም የምትለው ሲፋን የምፈራው አትሌቶችን ሳይሆን ሩጫን ነበረ። ሁሌም ማሸነፍ ነው የምፈልገው። ለቅጽበትም ቢሆን መሸነፍን አላስብም። ጠንካራ አትሌት ነች ብዬ የማስባት አትሌት አልማዝ አያናን ነው። እጅጉን አድርጌ አደንቃታለሁ ስትልም ለአልማዝ አያና ያላትን አድናቆት ትገልጻለች። ከ6 ወር በፊት በእስልምና ስርዓት መሰረት ኒካ ያሰረችው ሲፋን ከኦሮምኛ በተጨማሪ የደችና እንግሊዝኛ ቋንቋዎችን እንደምትችል፣ አማርኛም ትንሽ ትንሽ እንደምትሞክር ትናገራለች። የሲፈን የቀድሞ አሰልጣኝ አልቤርቶ ሳላዛር ከአበረታች እጽ ጋር በተያያዘ ከአሰልጣኝነት መታገዳቸው ይታወሳል። እኚህ አሰልጣኝ እንግዲህ በኦሪጎን በሚገኘውና በናይኪ ስፖንሰር በተደረገው ማዕከል ውስጥ በርካታ አትሌቶችን ያሰለጥኑ ነበረ። ነገር ግን ከአበረታች እጽ ጋር በተያያዘ አሰልጣኙ ለ4 ዓመታት ያህል እገዳ እንደተላለፈባቸው ይታወሳል። የቀድሞ አሰልጣኟ ከአትሌቲክሱ እንዲታገዱ መደረጉ እርሷ ላይ ያስከተለው አሉታዊ ተጽዕኖ ስለመኖሩ የተጠየቀችው ሲፋን ይህ ከኔ ጋር የሚያገናኘው ነገር የለም። እሱ የታገደበት ምክንያት የተፈጠረው ከ10 ዓመት በፊት ነው። እኔ አልቤርቶ መልካም ሰው መሆኑና አትሌቶችን ለመርዳት ብዙ የሚጥር ሰው መሆኑን ነው የማውቀው። እኔ በንጹህ ስፖርት ነው የማምነው። ይሁን እንጂ የአልቤርቶ ነገር በጣም አሳዝኖኛል ስትልም ትናገራለች። ጃፓን ቶኪዮ ውስጥ በሚካሄደው ኦሎምፒክ ላይ ለመወዳደር ከ800 እስከ 10,000 ሜትር ባሉት የውድድር መስኮች ላይ ለመወዳደር እቅድ እንዳላትም እንደዚሁ ተናግራለች። ጊዜው ሲቃረብ ጠንካራ የሆንኩበትን እመርጣለሁ፣ ግን 5000 እና 10,000 ሜትር የምመርጥ ይመስለኛል ስትል አትሌት ሲፋን ሀሰን እንግዲህ በዚህ መልኩ ከቢቢሲ አማርኛ ጋር ያደረገችውን ቆይታ አጠናቃለች። በነገራችን ላይ ሲፋን ሀሰን በ2019 የዓለም አትሌቲክስ ሻምፒዮና ላይ በ1500 እና በ5000 ሜትር ሁለት ወርቅ በማግኘት በታሪክ የመጀመሪያዋ፣ በሴትም በወንድም በታሪክ የመጀመሪያዋ አትሌት መሆኗ ይታወሳል። በቤጂንግ ኦሎምፒክም ከ5 ዓመት በፊት በ1500 ነሐስ ስታገኝ በ2017 የለንደን ኦሎምፒክም እንደዚሁ በ5000 ሜትር ነሐስ ሜዳሊያ ማግኘት ችላለች ማለት ነው። ሲፋን ሀሰን ጠንክራ በመስራቷ እዚህ ደረጃ ላይ መድረስ ችላለች። ነገር ግን ሀገሯን መርዳት አለመቻሏ ደግሞ የሚያንገበግባት ይመስላል። በተለይም በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ የነበረው አሰራር ለዚህ ውሳኔ እንደዳረጋት በዚሁ ቃለ ምልልሷ ላይ መጥቀሷ እንግዲህ በቀጣይም ለሌሎች አትሌቶች ትኩረት ሊሰጥ እንደሚገባ የሚገልጽ ነው። ምርጥ ሚዲያም በዚህ መልኩ የአትሌት ሲፋን ሀሰንን ቃለ ምልልስ ወደ እናንተ አደረሰ። አሁንም ከምርጥ ሚዲያ ጋር ቆይታችሁን በማድረግ subscribe እንድታደርጉና ሀሳብ አስተያየቶቻችሁን እንድትሰጡ እንጋብዛለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።